ደስታ የሰውን ልጅ ለመቆጣጠር ምን ያህል ጥቅም ላይ ውሏል? እስኪ አስቡት። የምታደርጓቸው እያንዳንዱ ውሳኔ፣ የምትበሉት፣ የምትገዙት፣ የምታምኑትም ቢሆን በአመክንዮ፣ በሥነ ምግባር ላይ ሳይሆን በአንድ ቀላል ነገር፣ በተድላ፣ በደስታ ላይ የተመሠረተ ነው። ከጥንት ነገሥታት እስከ ዘመናዊ የቴክኖሎጂ ግዙፍ ኩባንያዎች፣ መሪዎች፣ ሃይማኖቶች፣ መንግሥታት እና ኮርፖሬሽኖች ሁሉም ተመሳሳይ እውነት አግኝተዋል። ሰዎችን ደስታ የሚሰጣቸውን የምትቆጣጠር ከሆነ ባህሪያቸውንም እነሱንም ትቆጣጠራለህ። በዚህ ቪዲዮ ደስታን በታሪክ፣ በስነልቦና እና በዘመናዊው ማኅበረሰብ ውስጥ የሰውን ልጅ ለመቆጣጠር እንዴት ጥቅም ላይ እንደዋለ በጥልቀት ገብተን እንመለከታለን። ይህ ፍልስፍና ብቻ አይደለም፣ ሳይንስ፣ ግብይት እና ኃይል ሁሉም ወደ አንድ የተጠቀለለ ነው። ከእኛ ጋር ቆዩ፣ ምክንያቱም በዚህ ቪዲዮ መጨረሻ በአካባቢያችሁ በሁሉም ቦታ የሰውን ባህሪ የሚጎትቱ የተደበቁ ገመዶችን ማየት ትጀምራላችሁ። የደስታ ሳይኮሎጂ። በመሠረታዊ ነገሮች እንጀምር። ደስታ በዘፈቀደ የሚፈጠር አይደለም፣ ኒውሮኬሚስትሪ ነው። አእምሯችን የደስታ ሆርሞኖችንን ማለትም ዶፓሚን፣ ሴሮቶኒን፣ ኦክሲቶሲን ወይም ኢንዶርፊን ሲለቅ ጥሩ ስሜት ይሰማናል እና ጥሩ ስሜት ሲሰማን ደስታ የሰጠንን ነገር የበለጠ እንፈልጋለን። ቁጥጥር የሚመጣው እዚህ ላይ ነው። የሆነ ነገር ወይም የሆነ ሰው በትዕዛዙ ላይ ደስታን ሊሰጣችሁ ከቻለ እነሱ በእኛ ላይ ብቻ ተጽዕኖ እያሳረፉ ብቻ አይደለም፣ የምርጫዎች ባለቤት ናቸው። ዶፓሚን የሚጠበቀው ኬሚካል ፍላጎትን ያነሳሳል። ሴሮቶኒን እርካታ፣ አስፈላጊ መሆን፣ የመከበር ስሜት እንዲሰማን ያደርጋል። ኦክሲቶሲን የመተሳሰሪያው ኬሚካል በፍቅር፣ በመተማመን፣ አልፎ ተርፎም የአምልኮ ሥርዓቶች የሚሰማን ስሜት ይፈጥራል። ኢንዶርፊን ተፈጥሯዊ የህመም ማስታገሻዎች፣ እፎይታ እና ደስታን ይሰጣል። አሁን እነዚህን ኬሚካሎች በእኛ ውስጥ እንዴት መቀስቀስ እንደሚቻሉ የሚያውቅ ሥርዓት፣ መሪ ወይም ኩባንያ አስብ። በድንገት፣ በፈቃደኝነት እና ብዙ ጊዜ በጭፍን የነሱ ገበያ ሆነን ተጠልፈናል። ታሪክ፣ ጥንታዊ ቁጥጥር ደስታን በመቆጣጠር። ይህ አዲስ አይደለም። ስልጣኔ ከጀመረበት ጊዜ ጀምሮ የሰው ልጅ በደስታ ተቆጣጥሮ ቆይቷል። አንድ፣ ዳቦ እና ሰርከስ፣ ሮም። የሮማ ንጉሠ ነገሥታት ቀመሩን ያውቁ ነበር። ሕዝቡን ዳቦ ይመግቡ፣ በግላዲያተሮች ያስደስታሉ እና ሕዝቡ ፖለቲካን አይጠይቅም። ደስታ ዓመፅን አደነዘዘው ማለት አይደለም። ሁለት፣ ሃይማኖት እና ሥርዓቶች። ብዙ ጥንታዊ ሃይማኖቶች ደስታን ለመፍጠር ሙዚቃን፣ ዳንኪራ፣ ዝማሬ እና የጋራ ድግስ ይጠቀሙ ነበር። ሰዎች መንፈሳዊ ፍቅርን ከደስታ ጋር በማያያዝ ለሕይወት ታማኝ እንዲሆኑ አድርጓቸዋል። ሦስት፣ ነገሥታት እና ገዢዎች። በታሪክ ዘመናት ሁሉ ገዢዎች ለታማኝነታቸው ሲሉ መኳንንቶቻቸውን ድግሶችን፣ ወይን ጠጅን፣ ሴቶችን፣ ቅንጦትን ይሰጡ ነበር። ደስታ መዝናኛ ብቻ አልነበረም፣ የኃይል ምንዛሪ ነበር። ዘመናዊው ማኅበረሰብ ደስታ ዓለማችን እንዴት እንደሚቀርጸው። ዛሬ በፍጥነት ወደፊት እየተጓዝን ነው እና ደስታ የኢንዱስትሪ ልማት ተደርጓል። ሁሉም ኢንዱስትሪ የፍላጎታቸው ተገዢ ለማድረግ በቀላሉ ዶፓሚናችንን በመቆጣጠር የፍላጎታቸው እስረኛ እያደረጉን ይገኛሉ። አንድ፣ የምግብ ኢንዱስትሪ። አላስፈላጊ ምግቦች ለምን ሱስ እንደሚያስይዙን አስባችሁ ታውቃላችሁ? የደስታ ነጥብ ለመምታት የተነደፈ ነው። የእኛን የዶፓሚን ስርዓት የሚሰርቀውን ፍጹም የስኳር፣ የስብና የጨው ሚዛን በመፍጠር ነው። የተጠበሱ ምግቦችን እየመረጣችሁ ነው ብላችሁ ታስቡ ይሆናል። ነገር ግን ያ የተጠበሰ junk food እኛን እየመረጠን ነው፣ የሚሰጠንን ርካሽ ዶፓሚን ተጠቂ በማድረግ። ሁለት፣ መዝናኛ እና ሚዲያ። ኔትፍሊክስ፣ ቲክቶክ፣ ዩቲዩብ በዶፓሚን loop የተሰሩ ናቸው። እያንዳንዱ scroll ወይም የትዕይንት ክፍል ከፍተኛ ግምት ይሰጣል፣ ከዚያ ሽልማት ይሰጣል። ይህን ከማወቃችን በፊት ሰዓታት ይጠፋሉ። ሶስት፣ ማኅበራዊ ሚዲያ። መውደዶች፣ ላይኮች፣ አስተያየቶች፣ ማሳወቂያዎች ምንም ጉዳት የላቸውም። እነሱ የሴሮቶኒን እና ዶፓሚን ማይክሮ መጠን ናቸው። ትልልቅ የቴክኖሎጂ ካምፓኒዎች ያደረጉት ሮም ያደረገችውን ተመሳሳይ ዘዴ አውቀው ነበር። ለሰዎች ደስታን ስጧቸውና በጭራሽ አይርኩም። አራት፣ ሸማችነት። ማስታወቂያዎች ምርቶችን አይሸጡም፣ ደስታን ይሸጣሉ። የሽቶ ማስታወቂያው መዓዛ አይሸጥም፣ የፍላጎትና ትኩረት ደስታን ይሸጣል። የመኪና ማስታወቂያ ጎማዎችን አይሸጥም፣ ከፍ የማለት ደረጃን ደስታ አድርጎ ይሸጣል። ጨለማው ጎን ሱስ፣ ቁጥጥርና መታዘዝ። አስፈሪው ክፍል ይኸውና። ደስታ በመሳሪያነት ሲውል የሰዎች ነፃነታቸውን ይቀማል። ሱስ፣ አደንዛዥ ዕፅ፣ አልኮሆል፣ የወሲብ ፊልም ወይም ፈጣን ምግብ። ሱስ በጣም ተድላ የመቆጣጠር ዘዴ ነው፣ ቢያጠፋህም ትመለሳለህ። ታዛዥነት። በታሪክ ውስጥ ያሉ ማኅበረሰቦች በደስታ ተረጋግተው ነበር፣ መሪዎች ግን ውሳኔ ሳይደረግባቸው ወስነዋል። ዛሬ ብዙዎች በተመሳሳይ ዑደት ውስጥ እንዳለን ይከራከራሉ። በኔትፍሊክስ፣ በምግብ አቅርቦት እና በማኅበራዊ ሚዲያ የታገዘ የኃይል መዋቅሮች እየጠበቡ ነው። ከእውነት መራቅ ደስታ ምቾት ከማጣት ይጠብቀናል ብለን እናስባለን።
እና ምቾት ብዙውን ጊዜ እውነት የሚኖርበት ነው። ከባድ ጥያቄዎች፣ የሞራል ኃላፊነት እና እውነተኛ እድገት ሁሉም ስቃይ ናቸው። ነገር ግን ሰዎች በምቾት እና በተድላ ከሰመጡ በጭራሽ አይቃወሙም፣ አያድጉም፣ አይነቁም። ከወጥመዱ ነፃ መውጣት ግንዛቤ እና ራስን መግዛት ግድ ይሆናል። ስለዚህ ይህ ሕይወት ተፈርዶብን ነውን? አይደለም። ደስታ በተቆጣጠረን ተመሳሳይ መልኩ ግንዛቤ ነፃ ያደርገናል። ሥርዓቱን አንዴ ካወቅን ኃይልን መልሰን ማግኘት እንጀምራለን። አንድ ትክክለኛ የደስታ አረዳድ በደስታ እንደሰት፣ ግን እኛን ለማጥመድ መቼ ጥቅም ላይ እንደሚውል እንወቅ። ሁለት፣ ከርካሽ ዶፓሚን ራስን መግዛት፣ እርካታን ማዘግየት፣ በቀላሉ ዶፓሚን ለማግኘት መሮጥ ማቆም። ሶስት፣ ለሕይወት ከፍ ያለ ትርጉም ፈልጉ። ደስታ ይጠፋል፣ ዓላማ አይጠፋም። የታሪክ ታላላቅ አሳቢዎች፣ መሪዎች እና ተጽዕኖ ፈጣሪዎች ሁሉም ከምቾት ይልቅ ትርጉምን መምረጥን ተምረዋል። ምክንያቱም እውነታው እዚህ አለ፣ ደስታ ሁል ጊዜ ይኖራል። ጠላት አይደለም። ጠላቱ ዕውር ደስታ ነው፣ ያለ ግንዛቤ ደስታ። ይህ ማሰሪያው ነው። ወደ ኋላ መመለስን ስማር ዶፓሚን እንቆጣጠርና የሕይወት ትክክለኛ ትርጉም ስትመርጥ መቆጣጠር ታቆማለህ፣ በነጻነት መኖር ትጀምራለህ። ስለዚህ ጥያቄው በነጻነት እየኖርን ነው ወይስ ሌላ ሰው ለእኛ ብሎ የቀየሰውን ደስታ እያሳደድን ነው? እስቲ አስቡና ሐሳባችሁን በ comment አካፍሉን። ለተጨማሪ ቪዲዮ subscribe፣